السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ውድ እህቶቼ በያላችሁበት የአላህ سبحانه وتعالى እዝነቱ ራህመቱ አይለያችሁ። እንዴት ናችሁ? ደህና ናችሁ ወይ? ተንጂሮ ማማ no እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ አለን። لك الحمد ولك الشكر አልሐምዱሊላህ። እናንተስ እንዴት ናችሁ? ስራ እንዴት ይዟችኋል? ዛሬም መጥቻለሁ። ለምታበረታቱኝ እህቶችም ከልብ አመሰግናለሁ። ለምትሰድቡኝ እህቶቼ ከልብ አመሰግናለሁ። እንዲሁም ደግሞ ጥሩ አስተያየት የምትሰጡኝም ደግሞ ከልብ አመሰግናለሁ ማማቴ። ስለዚህ ዛሬ በሰጣችሁኝ comment ማለት ነው prank ነው ላላችሁም እሰየው እንዳላችሁንላችሁ ማለት ነው። ግን እንዴት አንቺ ባለጌ ነሽ፣ ባለጌ ነሽ፣ እንዴት ከቤተሰቦች ቤተሰብ እያለሽ እንዴት ከቤተሰቦችሽ ወጥተሽ ቤት ትከራያለሽ ያላችሁኝ እህቶች አላችሁ። እንደዛ ያደረኩበት ዋነኛው ምክንያት አንደኛ የኛ ቤተሰቦች ያሉበት ደሴ ዙሪያ ብልክ ወረዳ የሚባል የመንገድ ትንሽ የመኪና የማይገባበት መንገድ አለ ማለት ነው። ያንን መንገድ መኪና የማይገባው መንገድ አለ። ያንንም ስላለ እንዲሁም ደግሞ የትራንስፖርት እጥረት ስላለ የፈለጋችሁትን ነገር አታገኙም። ገባችሁን? የፈለጋችሁትን ነገር ሄዳችሁ ለማምጣት የሆነ የእግር ትራንስፖርት ስላለ አሁን መሰሂራን ምግብ የማልቀመቀምባት ጊዜ ነው። እንደ ምሳሌ የተለያዩ አትክልቶችን ለማግኘት ብፈልግ የግዴታ መቼ ሳምንት ጠብቄ ነው። ሳምንት ሐሙስ ገበያ በሆነ ሰዓት ማለት ነው። እንደዚህ ምናምን የለም። ያ አንደኛ ነው። ሁለተኛ ደግሞ እኔ አሁን ቤተሰብ ጋር ሄጄ ብቀመጥባቸው ማለት ነው እና ስለዚህ ለምን እንደዛ ባለጌ ነሽ፣ እንዴት እንደዛ ታደርጊያለሽ ላላችሁኝ እንደዚህ አይነት ነገር ስላለ ነው። ሲቀጥል ደግሞ እኔ አሁን እጀ ቤተሰብ ጋር ሄጄ ቁጭ ካልኩባቸው ተይማማ እነሱ ሌላ የሚያስቡት አለ። ያኔ አሁን ደግሞ እኔ ሌላ ሀሳብ እጨመርባቸዋለሁ ማለት ነው። አሁን ሂጄ እንደገና እኔ ሂጄ ተጠቀምኩባቸው። ወንድሜ ከጠፋ 4 አመት፣ አሁን አምስተኛ አመቱን የያዘ እንግዲህ 2017 ይመጣ አምስተኛ አመቱ ካጠፋ ማለት ነው። የት እንዳለ ምንም ይሁን የትም እንዳለ አይታወቅም። ስለዚህ አሁን እነሱ ሀሳብና ጭንቅ ላይ ናቸው። እንደገና ደግሞ እኔ ሂጄ ልጅ ይዤ ደግሞ እዛ ሂጄ ቁጭ ስልባቸው የሆነ ሀሳብ ምናምን ሲመጣባቸው ሌላ ችግር ውስጥ ይገባሉ። ማማ ያ በሚል ነው። እንደገና አንደኛና ዋነኛው ልጄ ናት። ለልጄ ብዬ ነው። ማማ ይኸው ይኸው ውዷ ቆይ ተረጋጊ እሺ። እና ሲቀጥል ደግሞ ለምን ልጅሽን ትተሽ እናትሽ ጋር ጥለሽ አረብ ሀገር አትሄጂም ምናምን ያላችሁኝም አላችሁ። ያንን ለማድረግ ደግሞ ልጅ አሁን ገና ናት። አሁን ስድስተኛ ወሯን ያዘኝ ማለት ነው። ገባ ስድስተኛ ወሯ። ስለዚህ አሁን እኔ እሷን ገና ምግብ በደንብ አልበላችም፣ ወተት ለና አልለመደችም። ያንን አድርጌ አሁን እናቴ ጋር ትቻት ብሄድ እንዴት ነው የምትሆነው? ቢያንስ እንኳን የአመት ልጅ ከሆነች ችግር የለውም። አመት ከሆናት እኔም አላማያም እቅዴም ነው አመት ከሆናት ማለት ነው። አመት ከሆናት በኋላ ግን መሄድ የምችላለሁኝ እናቴም ጋር ትቻት ወይ እስከዛም ደግሞ ኢንሻአላህ ምግብ ትለምድልኛለች ብዬ ተስፋ አለኝ ማለት ነው። አብዛኛው ሰው ለምን በ4 ወር ምናምን አታስጀምሪያትም? በ4 ወር ብትጀምር ኖሮ እስካሁን ምግብ ትበላለች ምናምን ይላል። ግን ያው ሐኪሞች አይመክሩም በ4 ወር ምግብ እንዲትበሉ እንዲቀምሱ ማለት ነው። ያ ነው እና ያን ስለሆነ ነው እናቴ ጋር ትቻት ለመሄድ ማለት ነው የምትቸገርኩት። ማሚ እንደገና ሲቀጥል ደግሞ የራስሽ ከቤት ለምን አታስወጪውም ያላችሁ አላችሁ። ማለቴ ቤት ሰርቻ ገብቶ አይደለም፣ ሁላችንም በጋራ የሰራነው ነገር ነው ማለት ነው እንጂ እንደዚህ ምናምን ወይም ቤት ሰርቼ እኔ አምጥቼው ገብቶ አይደለም። እንደዚህ አታስወጪውም ወይ ምናምን፣ ግን ትምህርት ነው። በነገራችን ላይ ቤት ቢኖራችሁ፣ የራሳችሁ ቤት ቢኖራችሁ ስትጣሉ ምን ስትሉ ሄዳችሁ ቤታችሁን ከፍታችሁ መግባት ትችላላችሁ። እና ቤት ያልሰራችሁ በነገራችን ላይ ቤት ስሩ። ቤት በጣም ዋስትና ነው።
ማለቴ ለነገ ጧት ለልጆቻችሁም እናንተም ለእናንተም አላህ ከመጥፎ ነገር ይጠብቃችሁ። በእርግጥ ማማ አላህ ከመጥፎ ነገር ይጠብቃችሁ። ማለቴ ተጣልታችሁ ከባላችሁ ጋር ስትጣሉ መታችሁ ትገቡበታላችሁ ምናምን አይደለም። አላህ ከክፉ ነገር ይጠብቃችሁ። ግን ቤት ካለ ደግሞ በጣም በጣም እንትን ነው። ቤት ካላችሁ አሪፍ ነው። ኪራይ አትከራዩም። ሲከፋችሁም ምን ሲላችሁም ነገ ጧት ከፈት አድርጋችሁ የምትገቡበት ቤታችሁ ነው። ስለዚህ ቤት ያልሰራችሁ ቤት ስሩ እላለሁ። ሌላኛው ደግሞ ማማ እና ቤት ያልሰራችሁ ቤት ስሩ ሰርታችሁ ነው። ይሄ ነው የጠየቃችሁ ጥያቄ አብዛኛው ይሄ ነው። አብዛኛው ግን ባለጌ ነሽ ባለጌ ነሽ እንዴት ከቤት ቤት ያው ሴት ልጅ ከተጣላችሁ እንኳን አይደለም መቼም ፈተዋ ልትሰጭን ነው እንዲያትሉኝ። እስኪ ሂራዋን አውራ ምላሴ ላይ ቆምሽብኝ እኮ። ሴት ልጅ እንኳን አይደለም ተጣልታ ከቤት መውጣት አይደለምና ኒካዋ እንኳን ወርዶ ኢዷን እስከምትሞላ ድረስ እዛው በባሏ ቤት ትሰተር፣ እዛው ትቀመጥ ነው የሚለው እንደ ህጉ እንደ ሸሪዓው ማለት ነው። ግን አሁን ላይ እንኳን ተተጣላችሁ እንኳን አይደለም ኒካዋን አውርዶ ቤት ተቀመጭ አይደለም ተተጣላችሁ ውጪ ውጪ ከቤቴ ውጪ ውጪ ነው የሚላችሁ። እና ያ ነገር ስላለ ነው እንዴት አንቺ ባለጌ ነሽ ባለጌ ነሽ ባለጌ ነሽ ባለጌ ነሽ ብዙ የሞላው ማለት ነው። እንዲሁም ደግሞ አንዳንድ እህቶች ደግሞ ያው ለምን አረብ ሀገር ሂደሽ አታስቀኒውም ሰርተሽ ለምን አትመጭም ምናምን ነው። እና ኢንሻአላህ እሰራለሁ ብዬ ሂጄ እሰራለሁ። ትምህርት ወስጄበታለሁ። ብርን እንዴት መያዝ እንዳለብኝ፣ ብርን እንዴት መጠቀም እንዳለብኝ፣ ኢትዮጵያ መጥቼ እንዴት መኖር እንዳለብኝ ያው ሁሉ ለምጃለሁኝ ማለት ነው። እንደገና ደግሞ አንድ እህቴ ቱ ካፊር ቄስ አለበት ልጅ ተከራየሽ ያለ ኢትዮጵያ ላይ ስትኖሩ ሁሉ ነገር እንደዛ ነው። መሰለን ቤተክርስቲያን ቢኖር መስጊድም አለ እንደ ምሳሌ ማለት ነው እንጂ የግዴታ በአካባቢውን ባትሆኑ ይሰማል። ለዛ ነው እና ልጄ እያለቀሰኝ ነው። መኝታ ፈልጋ ነው መሰለኝና ያጠየቃችሁኝ ጥያቄ ይህን ይመስላል። ኢንሻአላህ አላህ ኸይር ያመጣል። አላህ ኸይር ያመጣል ብዬ ተስፋ አደርጋለሁኝ። ዋናው ነገር ልጄ በአፊያ ትደግ፣ ሁላችሁም ልጅ በአፊያ ትደግ፣ በአፊያ ትደግ ያላችሁኝ ያላችሁ አሚን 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 ብያለሁ። እና በሌላ ፕሮግራም እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።